ላይ ብዙ አይነት የሙዚቃ ስልቶችን እንጠቀማለን። ያው የምንጠቀማቸው የሙዚቃ መሳሪያዎች አሉ፣ keyboard ኦች አሉ፣ ጊታሮች አሉ፣ ድራሞች እና የተለያዩ የሙዚቃ መሳሪያዎች አሉ። እና የሙዚቃ ስልቶች ጋር ከሄድን የሀገራችን አራቱንም የሙዚቃ ስልቶች እንጠቀማለን። በተጨማሪ ደግሞ ከውጭም ያሉ የተለያዩ የሙዚቃ ስልቶችን ለዝማሬ እንጠቀማለን።
ሁሉንም ቅኝቶች እንደየአውዳቸው እንጠቀማለን ባለንበት ሁኔታ። ግን አሁን ለምሳሌ ቀዝቀዝ ላሉ ነገሮች የምንጠቀመው waltz የሚባል rhythm እንጠቀማለን። እንዲሁም ደግሞ ፈጠን ያሉ አሉ፣ ችክችክታ ይኖራል፣ ወሎም ይኖራል፣ ሬጌዎችን እንጠቀማለን። ሁሉንም ያው እንደየአገባባቸው፣ እንደየመዝሙራቸው፣ እንደ content ኣቸው፣ እንደያዙት እንትን እንጠቀማለን።
ብዙ ጊዜ ለስለስ ላሉ የመዝሙር አይነቶች ፒያኖ የሚባለውን የሙዚቃ መሳሪያ ልንጠቀም እንችላለን። እንደዚሁም ጊታሮች ብቻ አንዳንዴ እንጠቀምበትም አጋጣሚ ይኖራል። ያው church ነው ይህ ስልጠና የተሰጠን እና ለእኔም እንደዛው church ላይ በተፈጠረ አንድ እድል ላይ ወደ 10 ልጆች የሙዚቃ ስልጠና እንድንወስድ ተደረገ። ያው ከዛ ውስጥ ወደ ሁለት የምንሆን ልጆች ስልጠናውን ጨርሰን ያው የ keyboard፣ የጊታር እና እኔ church ላይ የምጫወተው bass guitar ነው። Bass guitar እነዚህን አይነት እንትኖች እና ከዛ በኋላ የቅንብር ትምህርት ደግሞ በሰፊው አዲስ አበባ ሂዶ ስልጠና በመውሰድ ነው እንግዲህ አሁን ያለሁት።
ያው በደንብ keyboard ላይ በደንብ more እንድሰራ ያደረገኝ ኤልያስ ብሩክ የሚባል ጓደኛ አለኝ እና እሱ church እየወሰደ ያስተምረኝ ነበር፣ አንዳንድ ነገሮችን ያሳየኝ ነበር። ከዛ ያው ውስጤ የነበረ ነገር ስላለ ያው keyboard ላይ በጣም detail መስራት ቻልኩኝ። ለብቻዬም church ማገልገል ጀመርኩኝ። ከዛ በኋላም ወደ ባህር ዳር ስመጣ እኔ የነበርኩትኝ ቢቸና ነበር እና ወደ ባህር ዳር ስመጣ ኤቢን አገኘውኝ፣ ጓደኛዬን ኤቢን፣ እና ብዙ ሙዚቀኞችን አገኘውኝ። አጋጣሚው ሰፊ ስለነበረ ያው በ keyboard drum ጀመርን። ማለት drum አለ፣ በ keyboard መጠቀም ጀመርን። ያው instrument ኡን ማግኘት ስላልቻል። ከዛ በዚያው አጋጣሚ ደግሞ ሁለተኛ ሰው ማመስገን የምፈልገው ያው ካለብን የ instrument እጥረት አንጻር እሱን understand አድርጎ ብዙ ሊረዳን የቻለ አንድ ዘማሪ አለ፣ ይስሐቅ ሰዴቅ ይባላል። እና ያለውን ሁኔታዎችን አይቶ ብዙ ሊረዳን ሞከረ እና አደረገው። እሱም ረዳን። Drum ኡን ያው እዚህ ማምጣት ቻል እና ያን እዛ drum ላይ መስራት ጀመርን። የነበረውን ያው በ keyboard ሰራ የነበረውን ነገር በደንብ አሁን ሰፋ አድርጌ ማየት ጀመርኩኝ። በእነ ኤቪ እርዳታ ብዙ ነገሮችን ማቀናጀት ጀመርኩኝ። በመሰረቱ ያው የሁሉም የጥበብ ሁሉ መጀመሪያ እግዚአብሔር ነው። የጥበብ ሁሉ መገኛ እግዚአብሔር ነው። እኛም የሆኑ ሙዚቀኞች ስለተጫወቱት የሆነ ነገር ስለሆነ owner ኡ ያ ሙዚቀኛ ነው ልንል አንችልም። የጥበብ ሁሉ መጀመሪያ እግዚአብሔር ነው። የሙዚቃ ሁሉ በቃ ቀደምት እሱ ነው። በእሱ ዘንድ የታወቀ ነው ይሄ። እና ወደ church መምጣቴ ምን ረድቶኛል? ብዙ ከእግዚአብሔር እንዳርቅ አድርጎኛል። አሁን ባለሁበት የእኔ ስራ ምንድን ነው? እግዚአብሔር ማገልገል ነው። እንዳገለግል ደግሞ more የረዳኝ ሙዚቃው ነው እና በሙዚቃ እግዚአብሔርን እያገለገልኩ ነው። ከቤተክርስቲያን እንዳርቅ አድርጎኛል። ብዙ የተሻሉ ጥሩ ጓደኞችን ደግሞ እንዳቅበት አድርጎኛል እና ብዙ ብዙ ጥቅም አለው።
እግዚአብሔር በየሰው ውስጥ ያስቀመጠው የራሱ ተሰጥኦ አለ። በየሰው ውስጥ ያለው ግን አንድ ቀን አቅም ጊዜ ሲያገኝ፣ እድል ሲያገኝ የሚገለጥ ስጦታ አለ እና ተሰጥኦም ይፈልጋል። ብዙ ጊዜ ተሰጥኦ ሳይኖራቸው ሙዚቃ ላይ ጊዜያቸውን የሚያጠፉ በጣም ሙዚቃ የሚወዱ አሉ። ግን ያን ያህል ለውጥ ወይም የፈለጉትን ያክል ለውጥ ማምጣት አይችሉም እና ያው ተሰጥኦም ያስፈልጋል። ሲቀጥል ደግሞ commitment ወሳኝ ነገር ነው። በአጭር ጊዜ ውስጥ ትልቅ ለውጥ ለማምጣት ትንሽ ጊዜ ስለሚወስድ እና በጣም more ደግሞ commitment ይፈልጋል። በጣም መሰራት ይፈልጋል። በዛ በዛ ተደርጎ እንግዲህ የተሻለ ነገር መምጣት ይችላል እንጂ ተሰጥኦ ሳይኖር፣ ጭራሽ passion ም ሳይኖር፣ commitment ም ሳይኖር ይሄን ነገር መስራት ከባድ ነው። ስለዚህ ሶስት ነገሮች ያስፈልጋሉ። Passion ያስፈልጋል፣ ተሰጥኦም ያስፈልጋል ከእግዚአብሔር ዘንድ፣ commitment ደግሞ ግድ ነው።
ጥበብ የሚሰጠው እግዚአብሔር ነው ብዬ ነው ማምነው። ስለዚህ ቀጥታ የሚገናኘው ሙዚቃ ከፈጣሪ ወይም ከእግዚአብሔር ነው ብዬ ነው ማምነው። ስለዚህ እሱን ያው ሰው ከዛ ለሚገባው እና እንደሚፈልገው ሊጠቀምበት ይችላል። ግን ያው መሰረታዊ ነገሩ ምንድነው? የተሰጠን ከእግዚአብሔር ነው። ስለዚህ ብዙ ጊዜ እኛ ለዛ ነው church ውስጥ ረዥም ጊዜ አገልግሎት ላይ የምንሆነው፣ የተሰጠንን ነገር መልሰን ለሱ ነው ማቅረብ ያለብን ብለን ስለምናምን ነው ብዙዎቻችን በባንድም በግልም ሆነን church ላይ more focus አድርገን አገልግሎት ላይ እንትን የምንለው ለዛ ነው።
ሙዚቃ ከመንፈሳዊነት ጋር በጣም በጣም ይገናኛል ብዬ አምናለሁ። ቅድም ለመናገር እንደሞከርኩት ያው የነገሮች ሁሉ የጥበብ ሁሉ መጀመሪያ እግዚአብሔር ነው። ስለዚህ ይሄ ምንጩ ከየትም አይደለም እና ለሰጪው ነው መሰጠት የሚገባው እና ሙዚቃ ከእግዚአብሔር ዘንድ ስለሆነ እንደኔ እምነት ለእግዚአብሔር ነው መሆንም ያለበት መዋልም ያለበት እና ለዛም ነው እኛ አሁን በቤተክርስቲያን ውስጥ የምናገለግለው። እንዳልሽው ብዙ challenge ኦች አሉ። ወደ ዓለም ብንሄድ ወይም ወደ ጭፈራ ቤቶች፣ ወደ night club ኦች ብንሄድ የተሻለ income እናገኝባቸው እንችላለን። ህይወታችንን የሚለውጥ ነገር ሊያጋጥመን ይችላል። ግን እግዚአብሔር ቤት መሆኑ ደግሞ ትልቅ ትርፍ አለው። ከምንም በላይ ሰው ዓለሙን ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል ይላል እና ሰው በዓለም ላይ ቢደላው ግን ነፍሱን ቢያጣ ቢያጎድል ምንም ስለማይጠቅመው እግዚአብሔርም ቃል እንደሚል ወሳኙ ነገር ነፍሱን ሰው ማትረፍ አለበት እና እግዚአብሔር ደግሞ የሚያስፈልገን ነገር አያሳጣንም። በእግዚአብሔር ቤት ስንሆን በሙዚቃም ይሁን በተለያየ ነገር እግዚአብሔር ስናገለግል በእግዚአብሔር ቤት ውስጥ ስንሆን ያው የሚያስፈልገን ነገር አያሳጣንም። ብዙ የምንፈልጋቸው ነገሮች ሊኖሩ ይችላሉ፣ ግን እግዚአብሔር ግን ከሚያስፈልገን ነገር አያሳጣንም እና ብዙ challenge ኦች አሉት። ያው ያን ያህል እንደ በዓለም እንዳለው ብዙ income ስለሌለው ብዙ ችግሮች አሉ። እንደፈለግሽው መሳሪያዎችን አታገኝም። Night club ግን አሉ፣ ብዙ ቦታዎች ግን አሉ፣ የተዘጋጁ ናቸው። እና ይሄ ሁሉ challenge አለው። ግን በዚህ challenge ውስጥ የሚበልጠው ቅድም እንዳልኩሽ ከዓለሙ ይልቅ የሚበልጠው ነፍስ ማትረፍ ስለሆነ ወደዛ መጠጋቱ ነው መልካም።
ስጦታዬ ነህ፣ ስጦታዬ ነህ፣ ስጦታዬ ነህ፣ ከአብ ዘንድ የተሰጠኝ ስጦታዬ ነህ።
አመሰራረቱን ያሰብነው ያው እንግዲህ ሁላችንም church ውስጥ ነው ሙዚቃ የለመድነው ብዙዎቻችን እና ያንን እንትን ሌሎችም ማለት ከ church ውጭ ያሉ ልጆች እነዚህ ነገሮች መለማመድ ይፈልጋሉ እና እሱን ጥያቄዎች በተደጋጋሚ ስንጠየቅ ለምንድን ሌሎች ወንድሞቻችን እና እህቶቻችን ሌላ ቦታ ላይ ከሚውሉ ለምን እነዚህ ነገሮች ለምን አይማሩም በሚል ነው። አሁን ወደ 5-6 ዓመታችን ነው። ብዙ ልጆች ተምረው ራሳቸው already አሁን ሙዚቃ እየሰሩ ያሉ በግላቸውም እንዳልነው ያው church ውስጥ አንዳችን አንዳችን እያስተማርን ነው። ስለዚህ አሁን ሌሎች ቸርቾች ላይ ሙዚቃ የሚጫወቱ እዚህ ስልጠና ላይ ሰልጥነው አሁን በየቸርቾች ሙዚቃ የሚይዙ የሚጫወቱ ልጆች አሉ። ይሄ ነው ፍሬያችን እንግዲህ።
ከአብ ዘንድ የተሰጠኝ ስጦታዬ ነህ።
እወድሃለሁ፣ እወድሃለሁ።
ያው እኛ መሰረታዊ የሆነ የሙዚቃ እውቀት ነው የምንሰጠው። ስለዚህ like ልጆቹ ሲሰሩ የምናስተምራቸው እንዴት ሙዚቃ መስራት እንደሚችሉ ነው። ስለዚህ ያንን ልጆቹ ያው እንደሚፈልጉት አይነት አድርገው ይጠቀሙበታል። እኛ የሙዚቃ እውቀት እንዲኖራቸው፣ እንዴት ማንበብ እንደሚችሉ ሙዚቃን፣ እንዴት የራሳቸውን ሙዚቃ መጻፍ እንደሚችሉ፣ መጫወት እንደሚችሉ ነው የምናሳያቸው ማለት ነው። ስልጠና ላይ ያው keyboard ስልጠና አለን፣ ጊታር ስልጠና አለን፣ የድምፅ ስልጠናዎች እንሰጣለን። የተለያዩ በ church ም የሚመጡ ልጆች አሉ። ያው church ላይ በድምፅ የሚያገለግሉ ልጆች አሉ። ለነሱ የድምፅ ስልጠና እንሰጣለን። እንዲሁም ሌሎችም vocal መስራት የሚፈልጉ ልጆችን እንዲሁ join አድርገው vocal እንዲሰሩ፣ drum አለ። እነዚህን የሙዚቃ መሳሪያዎችና የድምፅ ስልጠና እንሰጣለን።
ስጦታው ወደውህ አንድያ ልጁ ነው።
ያው እኛ እዚህ ሲመጡ መጀመሪያ ያው interest ኣቸውን ነው የምናየው። ብዙዎቹ ሲመጡ ወስነው ነው የሚመጡት፣ ወይ ጊታር ለመማር ወይ keyboard ለመማር ነው። ስለዚህ በዛ መሰረት እናያለን። ከዛ ግን maybe ከዛ የተለየ ተሰጥኦ ካየንባቸው እኛ ለምን ወደዚህኛው የሙዚቃ መሳሪያ ወይም ወደ ድምፅ ለምን አትሄዱም ብለን ያው suggestion እንሰጣለን ማለት ነው። እዚህ የምንሰራው more focus አድርገን የምንሰራው ልጆች ላይ ስልጠና ላይ ነው። ከዛ በተጨማሪ ግን ስቱዲዮ ላይ የ church መዝሙሮችን እንሰራለን። አንዳንድ የማስታወቂያ ስራዎችን እንሰራለን። More focus አድርገን የምንሰራው እነዚህ ነገሮች ላይ ነው። ግን በጣም ብዙ ጊዜያችንን የምንጠቀመው ስልጠናዎችን ለልጆች በመስጠት ነው። ያው እዚህ ክልላችን ላይ ብዙ እንደዚህ አይነት የሙዚቃ የስልጠና የሚሰጥባቸው ቦታዎች ስለሌሉ ብዙ ሰዎች በጣም ደስተኛ እንደሆኑ፣ ሊስፋፋ የሚገባ ነገር እንደሆነ፣ ወላጆችም እንደዛ ልጆቻቸው ሲሰለጥኑ ሲያዩ እንደዛ አይነት ምላሽ ይሰጡናል። የሙዚቃ ስልጠናዎችን በፊት የምንሰጠው የነበረው church ግቢ ውስጥ ነበረ እና ያ በሚሆንበት ሰዓት ያው የፕሮቴስታንት ሃይማኖት ተከታዮች ያልሆኑ ሰዎች church ውስጥ ገብተው ያን ስልጠና ለመውሰድ ትንሽ ሊከብዳቸው ይችላል እና ስለዚህ ሁሉንም ያካተተ ለማድረግ ነው ውጭ ላይ ለምንድን ይሄ ነገር በሰፊ አይሰራም ብለን ወደ ውጭ ያወጣነው እና አሁንም በቂ አይደለም። በጣም ብዙ የሙዚቃ ትምህርት ቤቶች ያስፈልጋሉ እንደኛ ክልል ማለት ነው። ምክንያቱም ብዙ ሰዎች ያው ይሄ talent ኑሯቸው እንዳላቸው አያውቁም። ምክንያቱም ያንን ነገር ሂደው የሚሰሩበት የሚሞክሩበትን ቦታ ስለሌለው ማለት ነው። ስለዚህ በጣም መስፋፋት ያለበት ነገር ነው እላለሁ። Church I know ይሄንን ማለት ይሄ ምስጋና ያው የሚገባው ለ church ነው። ብዙ ጊዜ ያው ቸርቾች ብዙ ሙዚቀኞችን በማፍራት ይታወቃሉ። ያው እንዳልሽው ያው በመጥፎ ጎኑ church ላይ ያው ሊነሳ አይችልም። ይሄ ግን ወደድንም ጠላንም የኢትዮጵያ ሙዚቃ ላይ በአጠቃላይ ትልቅ የ church ሙዚቀኞች ድርሻ አላቸው። መጥቀስ እንችላለን። ኤልያስ መልካም፣ የተለያዩ ጃኖ ባንዶች ሊሆኑ ይችላሉ። ብዙዎቹ አሁን ላይ music ላይ ያሉ ሰዎች ብዙዎቹ መነሻቸው church ነው። ስለዚህ ያው church ለዚህ እንትን ናት ብዬ አስባለሁ።
እንደ ወንጌላውያን አማኞች ቤተክርስቲያን ትልቅ ድርሻ አላት። ብዙ ሙዚቀኞች ያው መነሻቸው ይሄ ነው፣ ቤተክርስቲያን church ነች እና ብዙ ኤልያስ መልካም አለ፣ ብዙዎች ይኖራሉ እና መነሻው ያ ነው እንዳልሽው ብዙ እነዚህ instrument ኦች እንዲተዋወቁ ያደረገው፣ ብዙ እንዲሰራ ያደረገው እንደው በዘፈኑ ለራሱ አዳዲስ ነገሮችም እንዲሰሩ ያደረገው ብዙ ሙዚቀኞች የተነሱት ያው ከቤተ ክርስቲያን ነው። ቅድም ያልኩሽ ነገር እንዳለ ሆኖ ያው ወደ ዓለም ባይሄዱ መልካም ነው። ለሚገባው ለሰጪው ቢመልሱ መልካም ነው። እንደኔ ምክር፣ እንደኔ እምነት ያ ነው እንጂ ያው ብዙ አስተዋጽኦ አድርገዋል ሙዚቃን ከማስተዋወቅ፣ ዓለም ላይ ያለውን ነገር በኢትዮጵያም እንደዚህ በደንብ እንዲተዋወቅ ለማድረግ ብዙ አድርገዋል፣ ብዙ አስተዋጽኦ አድርገዋል። ትክክል።
እንደ እቅድ ያው እንዳልኩት ያው ክልላችን ላይ ይሄ ነገር በጣም እምብዛም የሆነ ነገር ስለሆነ ብዙ የሙዚቃ ትምህርት ቤቶች እንዲከፈቱ እንጠብቃለን። ብዙ ሙዚቀኞች ደግሞ ከዚህ አካባቢ ያው ብዙ ጊዜ ያው እንደምናየው እንደምንሰማው ሙዚቀኛ ከዚህ አካባቢ የመውጣት እንትኑ probability በጣም ዝቅተኛ ነው። አሁን አሁን በተለይ ማለት ነው። እና እሱ እንትን ቢል ቢቀረፍ ብለን እናምናለን። ያው እኛ more church ላይ ነው የምንሰራው። ያው ውጭ ያለውን secular ዓለም ላይ ያለውን ብዙ አናቅም። ግን ቢሆንም በ church ም ቢሆን በ church ውጭም ባለው ሙዚቃ more talented የሆኑ ልጆች ከዚህ አካባቢ እንዲወጡ ያ ነው የኛ ተስፋ። እንግዲህ
እንደ አማራ ክልል ያን ያህል አይደለም እንቅስቃሴው፣ ደካማ ነው ቢባል ያው ማጋነን አይደለም። ምክንያቱም አዲስ አበባ ወይም ወደ አዳማ የተለያዩ አካባቢዎች ስናይ ብዙ ሰፊ ነገሮች አሉ። ግን እዚህ ግን ያለውንም ነገር ለመጠቀም instrument እጥረት በጣም ከፍተኛ ነው። በግል አሁን drum በግል ማለት ይከብዳል እና ትንሽ ስፖንሰሮችም የሉም። More ደግሞ ትኩረት አይሰጠውም። አላስፈላጊ ነገር ነው ተብሎ ነው የሚታሰብ እንጂ ሰው ወጣቶችም ከማይሆን ቦታ ይልቅ ጊዜያቸውን እዚህ ጋር ቢያሳልፉ ቢሰለጥኑ።